አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ውድ የቻናል የቤተሰቦች እንደምናችሁ። በዛሬው ሰሓቦችና መጠሪያቸው ክፍላችን የምናወሳው ሰሓቢይ ዓሊይ ኢብኑ አቢ ጣሊብ ረዲየላሁ አንሁ ነው። ዓሊይ ኢብኑ አቢ ጣሊብ ረዲየላሁ አንሁ ከልጆች መጀመሪያ በረሱል ሰለላሁ ዐለይሂ ወሰለም ያመነና የተቀበለው ነው። 10 ዓመት ነበር ዕድሜው ሲሰልም። የረሱል ሰለላሁ ዐለይሂ ወሰለም አጎት ልጅና አማችም ነው። ከዑስማን ረዲየላሁ አንሁ በኋላ አራተኛ ኸሊፋም ነው። ዓሊይ ኢብኑ አቢ ጣሊብ በጀነት ከተበሰሩት 10ሩ ሰሓቦች ውስጥ አንዱ ነው። 10ሩ ሰሓቦች ውስጥ ባለፈው ክፍላችን ሶስቱን አንስተን ነበር። አቡበከር፣ ዑመር፣ ዑስማን እና አራተኛው ደግሞ ዓሊይ ነው። በኢስላም የመጀመሪያ ፊዳ ወይም ደግሞ መስዋዕትነት ነው። ወሕይን ወይም ቁርአንን ከሚጽፉ ሰሓቦችም አንዱ ነበር። የረሱል ሰለላሁ ዐለይሂ ወሰለም አምባሳደርም ነበር። ልክ ዑስማን ረዲየላሁ አንሁ እንደተገደለ ኺላፋውን ተረክቦ 6 ዓመት ከ3 ወራት ከመራ በኋላ ፈጅር ሰላት እየሰገደ አብዱራህማን ኢብኑ ሙልጂም በሚባል የኸዋሪጆች ራስ የሆነው ከኋላው መጣና በተመረዘ ሰይፍ ራሱ ላይ መታው። ከዛ ፉዝቱ ረቡል ካዕባ፣ በካዕባው ጌታ ይሁንብኝ አሸነፍኩ እያለ ከዚህ ዓለም በሞት ተለየ። በሌላ ዘገባም ወደ መስጂድ እየሄደ ነበር ይባላል። ልክ ከተመታ በኋላ ወደ ቤቱ ተወሰደ። የመታኝን ከምግቤ አብሉት አጠጡት፣ ከሞትኩም እንደገደለኝ ግደሉት፣ ከተረፍኩ ደግሞ ውሳኔውን እኔ ወስድበታለሁ አለ። ከዛ ብዙ ሐኪሞች መጡ፣ ሊያተርፉት አልቻሉም። ከ3 ቀናትም በኋላ ሞተ። ትክክለኛ ስሙ ዓሊይ ኢብኑ አቢ ጣሊብ ኢብኑ አብዱል ሙጣሊብ ነው። ብዙ ስያሜዎች አሉት። ከነዛ ውስጥ አቡ ቱራብ ይባላል። የተባለበትም ምክንያት ከዕለታት አንድ ቀን መሬት ላይ ተኝቶ ረሱል ሰለላሁ ዐለይሂ ወሰለም መጡበትና እንዲህም አሉት፣ ከስሞችህ የሚገቡህ አቡ ቱራብ ነው፣ አንተ አቡ ቱራብ ነህ አሉት። ሀይደራህ ይባላል። ምክንያቱም ሲወለድ እናትየው ሀይደራህ ብላ መሰየም ፈልጋ ነበር። ነገር ግን አባትየው እምቢ ብሎ አልይ አለው። ሀይደራህ ማለት ከአንበሳ ስሞች ውስጥ አንዱ ነው። ኸይበር ዘመቻ ላይ ከይሁዶች መሪ ጋር ሲፋለም እንዲህ ብሎ ነበር። አልከራር ተብሎም ይታወቅ ነበር። ስያሜውንም ረሱል ሰለላሁ ዐለይሂ ወሰለም ነበር የሰየሙት። እዛው ኸይበር ዘመቻ ላይ ሙስሊሞች በተደጋጋሚ መክፈት ያቃታቸውን ምሽግ ረሱል ሰለላሁ ዐለይሂ ወሰለም አልይ እንዲከፍተው ባንዲራውን ሰጥተው ሲልኩት እንዲህ ብሎ ነበር የሰጡት። ባንዲራውን አላህንና መልእክተኛውን ለሚወድ አላህና መልእክተኛውም ለሚወዱት ሰው እሰጣለሁ። ወደፊት የሚሄድ እንጂ የሚሸሽ አይደለም። ከራር ማለትም ወደ ኋላ የማይል የማይሸሽ ማለት ነው። የእናቱ ስም ፋጢማ ቢንት አሰድ አልሐሺሚ ትባላለች። እስካሁን ያየናቸው አራቱ ሰሓቦች እና ከዋክብቶች አቡበከር አስሲዲቅ፣ ዑመር አልፋሩቅ፣ ዑስማን ኢብኑ አፋን እና ዓሊይ ኢብኑ አቢ ጣሊብ ረዲየላሁ አንሁማ አራቱ ኹለፋው ራሺዲን በመባል ይታወቃሉ።